بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። كن سلفيا على الجادة 24ኛው ክፍል ላይ ነን። ባለፈው 23ኛ ክፍል ላይ እነማንን ማክበር እነማንን ማላቅ አለብን የሚለውን ተመልክተናል። እዛ ውስጥም በመጀመሪያ ደረጃ ሩሱሎችና ነቢያቶችን ጠቅሰናል። ከዛም የነቢዩን ዓለይሂ ሰላቱ ወሰላም ተከታዮችን ሰሓቦችን አንስተናል። ከነሱም ቀጥሎ እነሱን የተከተሉትን ታቢዕዮች ካወሳን በኋላ አስከትለን ደግሞ በእነሱ መንገድ ላይ የሄዱ አይማዎችን ከሱና ዲፋዕ የሚያደርጉ ሰዎችንም እንደዚሁ ማላቅ እንዳለብን አይተናል። ዛሬ من يجوز نقدهم وتجريحهم تحذير الناس من ضررهم የሚለው ላይ እንጀምራለን። من يجوز نقدهم እነሱን ነቅድ መተቸት የሚቻለው እነማን ናቸው? ተጅሪሑሁም እነሱን ጀርሕ ማድረግ ትክክል አለመሆናቸውን መግለጽ፣ ጤነኞች አለመሆናቸውን መግለጽ ነው። ወተሕዚሩ الناس ሰዎችን ማስጠንቀቅ፣ ሚን ضረሪሂም ከነሱ ጉዳት ደግሞ ሰዎችን አማኙን ማህበረሰብ ማስጠንቀቅ። እንግዲህ ከነዚህ ውስጥ መጀመሪያ የሚጠቀሰው እነሱን መተቸት፣ ከነሱ ደግሞ ሙስሊሙን ማህበረሰብ ማስጠንቀቅ። መጀመሪያ ወየጁዙ ይቻላል አሉ። ይቻላል ብቻ ሳይሆን እንደውም በል የጅቡ እንደውም ግድ ነው። አልከላሙ ፊ አህሊል ቢድዒ በቢድዓ ሰዎች ላይ መናገር፣ ወተሕዚሩ ሚንሁም ከነሱ ማስጠንቀቅም እንደዚሁ ግዴታ ነው። ወሚን ቢድዒሂም ከቢድዓዎቻቸውም እንደዚሁ ማስጠንቀቅ ግዴታ ነው። አፍራደን ወጀማዓት በግለሰብ በነጠላም ቢሆን በጀማዓም ቢሆን ከነዚህ ማስጠንቀቅ ግዴታ ነው። ደግሞ እነዚህ ጀማዓዎች ወይም ግለሰቦች ያለፉም ይሁኑ አሁን ያሉ ልዩነት የለውም። አልማዱነ ሚንሁም ወልሓዲሩነ ያለፉትም ቢሆኑ ወልሓዲሩን አሁን ያሉትም ሚን አልኸዋሪጂ ከኸዋሪጆች ወረዋፊዲ ከረዋፊዶችም እንደዚሁ እነዚህን አንጃዎች ተመልክተናል ከዚህ በፊት። ወልጀህሚያ ጀህሚዮችም እንደዚሁ ወልሙርጂአ ወልከራሚያ አህለል ከላም። አህለል ከላም እንግዲህ አህለል ከላም ሸሪዓና ፍልስፍናን ቀላቅለው ብቅ ያሉ የጥመት ባለቤቶች ናቸው፣ የፍልስፍና ባለቤቶች ናቸው። الذين እነዛ ጀረሁም የጎተታቸው ዒልሙል ከላሚ የፍልስፍና እውቀት ኢላ ዓቃኢደ ፋሲዳ ብልሹ ወደሆነ ዓቂዳ እየጎተታቸው የሆኑ እነዚህ ብልሹ ዓቂዳዎች ደግሞ ሚትሉ ታዕጢል ሲፋቲላህ የአላህ ተባረከ ወተዓላ ሲፋቶችን ባህሪዎችን ማራቆትን ይመስል አው ባዕድሃ ወይ ከፊሏን ሙሉ በሙሉ ሊሆን ይችላል። እንደ ጀህሚዮች አላህ ስብሓነሁ ወተዓላ በምንም ባህሪ አይገለጽም አሉ። እዛም በኋላ ከነሱ የተሻሉ የተባሉ መጡ ሙዕተዚሎች። ሙዕተዚሎች ስሞችን እናሰብታለን አሉ። ነገር ግን ከባህሪ የተራቆቱ ባዶ ስሞችን አሰበቱ። ሶስት ባህሪዎችን እንደሚያሰብቱን በሰፊው ይነገራል። ከዛም በኋላ ሻዒሮች መጡ። በሰፊው ሰባት ያሰብታሉ። ከነሱ ውስጥ ከዛም በላይ የሚያሰብቱ አሉ። አልሙሂም ይሄ ሁሉ ምንድነው? ብልሹ የሆነ አቂዳ ነው። ፈሃኡላይ እነዚህ የጅቡ ተሕዚሩ ሚንሁም ከነሱ ማስጠንቀቅ ግድ ነው። ወሚን ኩቱብሂም ከመጽሐፍቶቻቸውም እንደዚሁ ማስጠንቀቅ ነው። እነሱ ቢያልፉ መጽሐፍቶቻቸው አላለፉም። ጥለውት የሄዱ ጠባሳ እጅግ በጣም የሰፋና የከፋ ነውና ማስጠንቀቅ ተገቢ ይሆናል። ወከዛሊከ እንደዚሁ መን ሳረ ዐላ ነህጅህም በእነሱ መንገድ ላይ የሄደ ሚነል ፊረቂ ከቡድኖች አልጀማዓት ለምሳሌ ጀማዓዎች አሉ አልመዓሲር አሁን ያሉ በእነሱ መንገድ ላይ የሆኑ ሚመን ባየነ አህለ ተውሂድ ወሱነቲ ተውሂድ ባለቤቶችና የሱና ባለቤቶችን ባየነ እየተገነጠለ እየተለየ ወናበዘሁም ያኒ ኻለፈ አው ፋረቀ የተለየ ወይ ደግሞ የተጻረራቸው ማለት ነው። ናበዘም ያው ነው። ወጃነበ መናሂጀሁም የእነሱን መንገድም እንደዚሁ የተነጠለ በል ሐረበሃ መነጠል ብቻ አይደለም እንደውም ተዋጋት። ኢኽዋኖችን ይመስል አህሉ ሱና ወል ጀማዓን ስም አጠቆሩ። መንሃጁን ማጠለሹት እንደዚሁ ለሰው ሲያቀርቡት የተለየ እና ኪታብና ሱና ላይ ያልተገኘ አስመስለው አቀረቡት። ወነፈር ዐንሃ ከሷ ያሸሸ ወዐን አህሊሃ ከባለቤቶቿም ያሸሸ ልክ ኢኽዋኖች እንደሚሰሩ ዛሬ እንደሚሰሩት ማለት ነው። አንዴ መዳኺላ ይላሉ፣ አንዴ ጃሚያ ይላሉ። የተለያዩ ሀገሮች ላይ የተለያየ ዘዴን ይጠቀማሉ። ሰዎችን ከሱና ሰዎች ለማራቅ ያላረጉት ጥረት የለም። ወዩልሐቁ ቢሂም ወደ እነሱ ይጠጋል። መን ዩናሲሩሁም እነሱን የሚረዳቸው ወዩዳፊዑ ዐንሁም ከእነሱም የሚከላከል አትንኩብኝ የሚል ሱና ላይ ናቸው እያለ የሚመሰክርላቸው እነሱ ላይ ያለን በሽታ ሁሉ የለም እያለ የሚዋሽ።
ويذكر محاسنهم የእነሱን መልካሞቻቸውን የሚያወሳ፣ መልካሞቻቸውን የሚያወሳ ሲባል ጭራሽ ለምሳሌ አንዳንድ ሐቅ ካላቸው በሚጠየቅ ጊዜ አይ ይህ ነገር ሐቅ ነው፣ ይሄ ያሉበት ሐቅ ነው ብሎ መናገር እዚህ ውስጥ የሚካተት አይደለም። ግን የእነሱን መልካም ነገር እያወሳ ሌሎች ነገሮቻቸው መጥፎ ነገሮቻቸው እንዳይወሳ የሚፈልግና ለነሱ ዲፋዕ የሚያደርግ ነው። በዚህ ጉዳይ ላይ ነብዩ عليه الصلاة والسلام የቢድዓ ሰዎች ብቻ ሳይሆኑ የቢድዓ ሰዎችን የሚያስጠጉ ለነሱ ከለላ የሚሰጡ ሁሉ የተረገሙ እንደሆኑ ተናግረዋል። ويشيد بها ويشيد بشخصياتهم እሷን የሚያጠናክርና ويشيد بشخصياتهم እነሱን በእነሱ ግለሰቦችም እንደዚሁ እነሱን ግለሰቦችንም እንደዚሁ ማጠናከር የሚፈልግ ማለት ነው። ወዙዓማሂም እነሱ መሪዎቻቸውንም እንደዚሁ ማለት ነው። ግን እንዲህ አይነቱ ምንድነው የሚሆነው? ሐላቸውን ካወቀ በኋላ ነው። እነ ሸይኹል እስላም ኢብኑ ተይሚያ እንዳብራሩት ማለት ነው። የአንድ አንጃ ጥመቱ መጥፎ አካሄዱ ከተብራራለትና ከተገለጸለት በኋላ ለነሱ ዲፋዕ የሚያደርግ ሰው ከነሱ ነው ብለዋል። ግን ሳያውቅ ሳይገለጽለት ሐቅ ላይ መስለውት ለነሱ የሚከራከርና ለነሱ ዲፋዕ የሚያደርግ ግን እዚህ ውስጥ እንደማይካተት ዑለሞቻችን አብራርተዋል። وقد يفضل አንዳንዴ ሊያስበልጥ ይችላል፣ በእርግጥ ሊያስበልጥ ይችላል። مناهجهم የነሱ መንገድ على منهج أهل التوحيد والسنة والجماعة ከነሱ ከአህሉ ሱናና ከተውሂድ ባለቤቶች መንገድ ሊያስበልጥ ይችላል። ለዚህ ለዘመናችን የሚመቸው የሰለፍያ አካሄድ ሳይሆን የኢኽዋን አካሄድ ነው ብሎ ሊል ይችላል። ወይ ደግሞ የአሻዒሮች አካሄድ ነው ብሎ ሊል ይችላል። ወይ ሌላን አንጃ እየጠቀሰ እንደዚህ ሊል ይችላል። ثانيا ሁለተኛው ደግሞ በእነሱ ላይ ንግግር ይቻላል፣ በል ግዴታ ነው ተብሎ የሚባል አንዳንዴ ማለት ነው። እነማን ናቸው? አርዋቱ ወሽሁዱ ዘጋቢዎችና ምስክሮች ናቸው። ሐዲት ዘጋቢዎች፣ አተርን ዘጋቢዎች፣ ከነቢዩ ሰለላሁ ዐለይሂ ወሰለም የመጡ ነገሮችን የሚዘግቡ፣ ከዛም ከሰሃቦች ከታቢዒዎች የመጡ ነገሮችን የሚዘግቡ እነዚህ ሁሉ ኢዛ ካኑ ከሆኑ መጅሩሒነ መጅሩሖች ከሆኑ ያኒ የዑለሞች ንግግር ያለባቸው ከሆኑ ትክክል አይደሉም ተብሎ የዑለሞች ንግግር ያለባቸው ከሆኑ ጃዘ ጀርሑሁም እነሱን ጀርሕ ማድረግ ግድ ይሆናል። ቢኢጅማዕ ሙስሊሚን ሙስሊሞች በተስማሙበት ሁኔታ ተስማምቷል። የሙስሊሞች ኢጅማዕ አለ ነው። በል ሁወ ዋጅቡን እንደውም እሱ ዋጅብ ነው። ከፊሎች ሊያደርጉት የሚገባ ከፊሎች ካደረጉት ከሌሎች ላይ የሚነሳ ፈርድ ኪፋያ ይሆናል። ቃለ ዛሊከ ይህንን ብሎታል። ወሐካሁ ነወዊዩ ነወዊዩ ዘግቦታል። ወብኑ ተይሚያ ኢብኑ ተይሚያም እንደዚሁ ዘግቦታል። ወኢነ ልሙተተቢዐ የሚከታተል እኮ ሊማ ቃመ ቢሂ አኢመቱ ልእስላም ፊ ኑስረቲ ሀዘ ዲን የዚች ሃይማኖት የእስላም አይማዎች መሪዎች የቆሙበትን في نصرة هذا الدين ይህንን ሃይማኖት በመርዳት ላይ ومن ذلك ከዚህ ውስጥ الرد على المبتدعة በሙብተዲዓዎች ላይ ረድ ማድረግ ምላሽን መስጠት ነው። እንደዚህ አይነቱ يجد ያገኛል። ይህን የተከታተለ ሰው يجد ያገኛል። أن أئمة الإسلام እስልምና አይማዎች መሪዎች تكلموا ተናግረዋል። في أهل البدع በቢድዓ ባለቤቶች ላይ ተናግረዋል። وفي الرواة ዘጋቢዎች ላይም እንደዚሁ ተናግረዋል። ولم يشيروا አላመላክቱም إلى الموازنة ወደ ሙዋዘና ማመዛዘን ወደሚባለው ነገር بين الحسنات والسيئات በሚናገሩ ጊዜ መልካም ነገሮቻቸውንና መጥፎ ነገሮቻቸውን እንመዝን ብለው አላሉም። ወደዚህም ግድ አድርገው አልተጣሩም ነው። ለምሳሌ ስለ መጥፎ ሰዎች ሲያወሱ እገሌን ተጠንቀቁት ተብሎ ሲባል አይ ግን ዒባዳው ላይ ጠንካራ ነው ብለው አላሉ። በርካቶች በበርካቶች ላይ ጽፈዋል። ለምሳሌ እነ ሼኹል እስላም ዑስማን እብን ሰዒድ ዳሪሚ ጽፈዋል። በሚጽፉ ጊዜ ግን አይ ምንም እንኳ የዓቂዳ ችግር ቢኖርበትም ዒባዳው ላይ ግን ጠንካራ ነበረ ብለዋል አሉ። ሌሎቹም እንደዚህ ጽፈዋል። እነ ሼኹል እስላም ኢብኑ ተይሚያ رحمة الله عليه ብዙ ቦታዎች ላይ ጀርሕ አድርገዋል የተለያዩ ሰዎችን ማለት ነው። ግን ይህንን ነገር ግን መልካም ነገሮቻቸውን ማውሳት ግድ ነው ብለው አላሉ። وألفوا ጽፈዋል፣ كتبا መጽሐፍትን ጽፈዋል። في الجرح والتعديل ጀርሕና ተዕዲል ላይ። ጀርሕ እንግዲህ እነሱ መልካሞች አለመሆናቸውን፣ ጎደሎች መሆናቸውን፣ ብቁ አለመሆናቸውን የሚገልጸው የዑለሞች ንግግር ሲሆን ተዕዲል ደግሞ እነሱ መልካም ናቸው ተብሎ የሚመሰከርላቸው ምስክርነት ነው። وكتبا እንግዲህ በጀርሕና በተዕዲል ዙሪያ ላይ ተጽፈዋል። وكتبا ጽፈዋል። وكتبا መጽሐፍትን في نصر السنة ሱናን በመርዳት ላይ والرد على أهل البدع በቢድዓ ሰዎች ላይ ረድ ማድረግ وفرقهم ቡድኖቻቸውም ላይ እንደዚሁ وكتبا መጽሐፍ ተጽፈዋል። في الموضوعات መውዱዕ በነቢዩ صلى الله عليه وسلم የተቀጠፉ ሐዲሶችን ሰብስበውም ጽፈዋል። እንደዚሁ እንደ ተንዚህ ሸሪዓን ይመስል ከዛም በኋላ ደግሞ ኢማም ሸውካኒ ጽፈዋል። ከዛም በኋላ እነ ሼክ መሐመድ ናስሩዲን አልባኒ ጽፈዋል። ሌሎችም ጽፈዋል በዚህ ጉዳይ ላይ። ولم يوجبوا ግድ አላደረጉም هذه الموازنة ይችን ሙዋዘና من قريب ولا من بعيد ከቅርብም ይሁን ከሩቅ ይችን ነገር ግድ አላደረጓትም። በገሌ ላይ ስትናገር መጥፎ ነገሩን ማውሳት ብቻ ሳይሆን መልካም ነገሩን ልታወሳ ግድ አለብህ፣ ካልሆነ ግን ትክክለኛ አይደለም አካሄድህ የሚል ነገር እነሱ ዘንድ የሚታወቅ ነገር አይደለም ነው። ዛሬ ዛሬ አንዳንዶቹ በጣም አትኩረውበት ብዙ ነገር ቢሉበትም በል አለፉ እንደውም ጽፈዋል ኪታብ ኩቱበን መጽሐፍትን ኻሰተን የተለየ ቢልጀርሕ በጀርሕ የተለየ ኸሰሱሃ ልዩ ያደረጓት ቢልመጅሩሒን በመጅሩሖች ልዩ ያደረጓት የዑለሞች ንግግር ያለባቸው ደካማ የተባሉ ከዛም በላይ ሊሆኑ ይችላሉ ዘጋቢዎችን መጽሐፍት ላይ ልዩ በሆነ ስፍራ ላይ አስቀመጧቸው። በዚህ ጊዜ ግን እነሱ አይ እነሱን ደካሞች ናቸው ውሸታሞች ናቸው ብለን ስንል ግን መልካም ነገሮቻቸውን የማውሳት ግዴታ አለብን ወይ አለብህ ብለው አላሉም ነው። ومن تكلم فيهم بجرح ومن تكلم የተነጋገሩበት فيهم በሱስ بجرح በጀርሕ የተነጋገሩበት ደካማ ነው ሊሉት ይችላል፣ ሌላም ነገር ሊሉት ይችላል። ولم يشترطوا መስፈርት አላደረጉም هذا الشرط ይሄንን መስፈርት لا من قريب ولا من بعيد ይሄንን እንግዲህ በቅርብም ከሩቅም ይሁን ከቅርብ ይሄንን ነገር መስፈርት አላደረጉትም፣ ግዴታ አላደረጉትም። ያንን ስታወሳ የግድ ደግሞ ይሄንን ልታወሳ ግዴታ ነው ብለው አላሉም። ይሄንን አውስተውታል። ሼክ ረቢዕ ብን ሃዲ አልመድኸሊ አውስተውታል እያሉን ነው። وإن الناظر ተመልካች እኮ في كتب أئمة السلف ሰለፍ አይማዎች መሪዎች መጽሐፍት ላይ ማለት ነው። የእነሱ መጽሐፍት ላይ ናዝር የሚመለከት ሰው እኮ يجد ያገኛል التحذير ማስጠንቀቅ من البدع وأهلها ከቢድዓና ከባለቤቶች ማስጠንቀቅን ያገኛል። ግን ከዚህም ጋር ولا يجد አያገኝም፣ ولا يجد አያገኝም فيها እሷ ውስጥ أنهم እነሱ لا يذكرون الشخص አንድን ሰው እኮ አያወሱም إلا مقرونة حسناته بسيئاته መልካም ነገሮቹ በመጥፎ ነገሮቹ ተቆራኝተው وبدعه በቢድዓዎቹም ተቆራኝተው ካልሆነ በቀር አያወሱም የሚል ነገር አያገኝም። የቢድዓ ሰዎች ላይ ሲናገሩ እዛ ውስጥ ግን የነሱን መጥፎ ነገር ባወሳህ ጊዜ መልካም ነገሮቻቸውንም ልታወሳ ትችላለህ። ማነው የማውሳት ግዴታ አለብህ የሚል ነገርን አያገኝም እነሱ መጽሐፍት ላይ ነው። በል እንደውም يذكرون ያወሳሉ مثالب الكتاب የመጽሐፍን مثالب يعني አይቡን ያወሳሉ፣ አይቦችን ጎደሎ ነገሮችን ያወሳሉ። أو الجماعة ወይ ደግሞ የጀማዓ የአንድን ጀማዓ ማለት أو الفرد ወይ የግለሰብ ሊሆን ይችላል። المتكلم فيه የተነጋገሩበት የሆነ بدون التفات ያለመዞር إلى ما في ذلك እዛ ውስጥ ያለውን من حسنات ከመልካም ነገር እዛ ውስጥ ያለውን ነገር ዞር ብለው ሳይመለከቱ፣ መጽሐፍ ከሆነ መጽሐፍ ውስጥ ያለውን መልካም ነገር ሳይመለከቱ፣ ሰው ከሆነ ግለሰብ ከሆነ ግለሰብ ውስጥ ያለውን መልካም ነገር ሳይመለከቱ ዝም ብለው መጥፎ ነገሩን ብቻ ሲያወሱ ትመለከታለህ። ይህ የሚያሳየው ምንድነው? የግድ መልካም ነገሩን ማውሳት አለብህ የሚል ነገር እነሱ ውስጥ አልነበረም የሚለውን ነው። انظر ተመልከት ما كتبه الإمام أحمد وابنه عبد الله የጻፉትን ተመልከት። وما كتبه البخاري في خلق أفعال العباد وما كتبه الخلال وابن خزيمة في كتب السنة والتوحيد ተመልከት። እነዚህ ሁሉ እንግዲህ የተጻፉና ማነው በአይማዎቻችን የተጻፉና እጅግ በጣም የታወቁ ናቸው። ኢማሙ አሕመድ አለ ለምሳሌ الرد على الجهمية ሌሎች ክታቦችም አሏቸው። وابن عبد الله ደግሞ አለ ዓብዱላህ كتاب السنة አላቸው። وما كتبه البخاري في خلق أفعال العباد የታወቀ ነው። وما كتبه الخلال وابن خزيمة كتاب التوحيد አላቸው። ይሄ ኪታቡ ተውሂድ መጽሐፋቸው ብዙ የቢድዓ ሰዎችን ያቆሰለና ያደማ ጠንካራ የዓቂዳ ኪታብ ነው። በኩቱብ ሱነቲ ወተውሂድ ታገኛለህ። ይህንን ሁሉ ተመልከት ነው። ወንዙር ተመልከት። አሁንም እንግዲህ የእነዚህ አይሞቻችን ንግግርና አካሄድ ይበቃናል። ከኋላ የመጡ የነገሌ የነፉላን የነፉላን ንግግር ባንዞርበት የሚጎዳን ነገር አይደለም። የነዚህ ሰዎች አካሄድና የነዚህ ሰዎች ንግግር የነዚህ ሰዎች የነዚህ አኢማዎች አካሄድ እጅግ በቂ ነው፣ እጅግ በቂ ነው። ሌላ ያስፈልገን። ወንዙር ተመልከት ما كتبه ابن بطة في الشرح والإبانة በተለይ ኢባና ኪታባቸው የታወቀ ነው። ወሸርሕ እኛ ሀገርም በሰፊው የሚታወቅ ነው ለማለት ፈልጌ። وشرح اعتقاد أصول أهل السنة ላልካኢም አለ እሳቸው ወሙቀድም እንደገና ومقدمة شرح السنة ተመልከት ለበገዊ በገዊ ሸርሕ السنة የታወቀ ኪታባቸው ነው። በ10 ሙጀለድ ያህል መጀመሪያውን ተመልከት ነው፣ መግቢያ ላይ የጻፉት ነገር ስላለ ነው። ومقدمة ابن ماجهን ተመልከት እንደገና ሱነን ኢብኑ ማጃህ ሙቀዲማውን ተመልከት መግቢያውን። የዳሪሚም ጠንከር ያለ ነው እንደውም ሱነን ዳሪሚ ማለት ነው። መግቢያው ጠንከር ያለና እጅግ በጣም ጠቃሚ ነው። ወሱናን ተመልከት ለአቡ ዳውድ ተመልከት። في كتابه السنن፣ ሱነን ላይ፣ ሱና ደግሞ እሳቸው ወደ መጨረሻ ኪታቡ ሱና አለ፣ እዛ ውስጥ ተመልከት እስኪ የእሳቸውን አካሄድ ጀህሚያ ላይ እንዴት ረድ እንዳደረጉ ነው። والحجة في بيان المحجة ተመልከት لأبي القاسم التيمي الأصبهاني، وانظر مؤلفات شيخ الإسلام ابن تيمية وابن القيم የእነሱን ሙአለፋቶች ጽሁፎችን ተመልከት። والإمام محمد بن عبد الوهاب وانظر مواقفهم አቋሞቻቸውን ተመልከት። وتعاملهم مع أهل البدع ከቢድዓ ሰዎችም ጋር የነበራቸውን ተዓሙል ተመልከት። ከእነሱ ጋር እንዴት አይነት መስራራት እንዴት አይነት ግንኙነት እንደነበራቸውም ተመልከት። ይሄ እንግዲህ እዛው የሼኽ ረቢዕ ኪታብ ላይ የሰፈረውን ነገር ነው ያመጡት። ቁልቱ አሉ አልኩኝ አሉ ኢነ ዑለማ አሰለፊ የሰለፍ ዑለሞች እኮ ቀድ ረዱ በእርግጥ ምላሽን ሰጥተዋል ዐለ ጠዋኢፍ ልሙብተዲዓቲ ሙብተዲዕ የሆኑ አዲስ ነገሮችን የሚፈጽሙ የሆኑ ቡድኖች ላይ ወይ ደግሞ ዐለ ጠዋኢፍ ልሙብተድዓቲ ልንለው እንችላለን። ችግር የለም። ሙብተድዓ ካልነው የተፈጠረች የሆነች ቡድን ነው። ሙብተዲዓ ብለን ያልነው ደግሞ ያው ራሷ ሙብተዲዕ የሆነች አዲስ ነገሮችን የምትፈጽም በአዲስ መንገድ ላይ የምትሄድ ለማለት ነው። ፈቀድ ረዱ በእርግጥ ምላሽን ሰጥተዋል ዐለ ረዋፊዲ ወልቀደርየቲ ወልጀህምየቲ ወልሙዕተዚለቲ ወልኸዋሪጅ ወልሙርጂአ ወልአሻዒራ ወልማቱሪድያ ወሱፊያ እነዚህን አሳልፈናቸዋል። ወደ መጀመሪያ አካባቢ እነማን እነማን እንደሆኑ አቋማቸው ምን ይመስል እንደሆነ አይተናል። ብቻ ግን ከነዚህ ውስጥ ለምሳሌ የጀህምዮችን የአሻዒሮችን ደገም ብናደርገው የሙዕተዚሎችና የአሻዒሮችን መጀመሪያ ጀህምዮች እንግዲህ የአላህ ስብሓነሁ ወተዓላ ባህሪዎችን በአጠቃላይ ያላሰበቱ ናቸው። ከዛም ቀጥሎ አላህ ስብሓነሁ ወተዓላ በአንድም ባህሪ አይገለጽም። እንግዲህ ብቻ ሲፈተል ውጁድ አላህ ስብሓነሁ ወተዓላ አለ የሚለውን ነገር ያሰብታሉ ያሉም አሉ። ከዛም ቀጥሎ ኸዋሪጆች ማነው ሙዕተዚሎች አሉ። ሙዕተዚሎች ሶስት ባህሪዎችን እንደሚያሰብቱም ይነገራል። አያሰብቱም ብለው ያሉም አሉ። ለምሳሌ ሼኽ ፈውዛን እንደማያሰብቱ የገለጹበት ቦታ አለ። ብቻ ሶስት ባህሪዎችን እንደሚያሰብቱ ይገለጻል። በተጨማሪ ደግሞ ስሞችን ያሰብታሉ አላህ ስብሓነሁ ወተዓላ። ነገር ግን ስሞችን ሲያሰብቱ ስሞች ውስጥ ያለን ባህሪ አያሰብቱም። እንደሚታወቀው ለአላህ ስብሓነሁ ወተዓላ ስሞችን ስናሰብት ስሙ የያዘውን ባህሪ ልናሰብት ግዴታ ነው። ይሄ የአህሉ ሱና ወልጀማዓ አካሄድ ነው። ለምሳሌ አራሕማን አራሒም የአላህ ስብሓነሁ ወተዓላ ስሞች ናቸው። በውስጣቸው ምን ይዘዋል? ረሕማ እዝነትን ይዘዋል። ይህንን ነገር እናሰብታለን። እነሱ ግን ስሙ የያዘውን ባህሪ አያሰብቱም። ከዛም አሻዒሮች አሉ። አሻዒሮች በሰፊው ሰባት ባህሪዎችን ያሰብታሉ። ከዛም በላይ እስከ 20 እና 21 ድረስም የሚያሰብቱ አሉ። ተመሳሳይ አቋም አላቸው። መታወቅ ያለበት ነገር ከማን ጋር? ከሙዕተዚላ ጋር ብዙ ቦታዎች ላይ እጅግ በጣም የሚያመሳስሏቸው ብዙ ነገሮችን መጥቀስ እንችላለን። አሁን ቦታው አይሆንም እንጂ። በተጨማሪ ማቱሪዲዮች ከአሻዒሮች ጋር ፍጹም አንድ ናቸው ብንል ማጋነን አይሆንም። አንድ ሲፋ ተጨማሪ ሲፋት ተክዊን የሚባል ነገር አለ። እሱን ያሰብታሉ ማቱሪዲዮች። ወሶፊያ ከማ ረዱ ምላሽ እንደሰጡ ዐላ ሩኡሲል ሙብተዲዓቲ በሙብተዲዓዎች ራሶች ላይ ከልጀህም ብን ሰፍዋን ይመስል የጀህሚዮች መሪ ወቢሽር አልመሪሲ ወብን አልሙጠሀር አልሕሊ ወአራዚ ወብኒ ዓረቢ ወረዱ ዐለ አልአመዲ ወልገዛሊ ወልበክሪ ወልኢኽናኢ ወሱብኪ ወገይሪሂም በእነዚህ ላይ ሁሉ እንግዲህ ምላሽን ሰጥተዋል። አሁን ከጠቀስናቸው ብዙዎቹ የአሻዒራ መጀመሪያ ላይ እንግዲህ ማነው የአሻዒራ አቋም ያላቸው ይገኙበታል። እነ ራዚን ይመስል፣ እነ አህመድን ይመስል፣ እነ ገዛሊን ይመስል ያው ተመልሰዋል የሚል ነገር ቢኖርም እንኳን ማለት ነው። በክሪ ያው ሸይኹል እስላም ኢብኑ ተይሚያ ረድ ያደረጉበት ሰው ነው። አረድ አለል በክሪ ወይም አልኢስቲጋታ የተባለ ኪታብ አላቸው። ኢኽናኢም እንደዚሁ። ወኢነ አልዑለማ አሰለፊይነ ሰለፊይ ዑለሞች እኮ አልሙዓሲሪን አሁን ያሉ እቅተፈው ተከተሉ አተረ ሰለፊሂም ሳሊሕ የመልካም ሰለፎቻቸውን ቀደምቶቻቸውን ፈለግ ተከተሉ ፊ ረዲ ምላሽ መስጠት ላይ ዐለ ጠዋኢፊ አልሙብተዲዓ ሙብተዲዕ የሆኑ ጠዋኢፎች ቡድኖች ላይ ማለት ነው። ወረዲ ዐላ ሩኡስ ቢድዓቲ ወደላል የጥመትና የቢድዓ ራሶች መሪዎችም ላይ እንደዚሁ ምላሽን ሰጥተዋል። ፈቀድ ረዱ በእርግጥ ምላሽን ሰጥተዋል። ዐላ ጠዋኢፍ ሱፊያ ሱፊያ ቡድን ላይ ምላሽን ሰጥተዋል። አሁን ያሉ ዑለሞቻችን እንዳለ የተስማሙበት ጉዳይ ነው ብለን ብንል ማጋነን አይሆንም። ከዚህ በፊትም የነበሩ የአህሉ ሱና ዑለሞቻችን እንደዚሁ ምላሽን ሲሰጡ ኖረዋል። ለምሳሌ በሱፍያ ላይ ከዘመናችን እነ ሼክ መሐመድ ናስሩዲን አልባኒ ምላሽ ሰጥተዋል። እነ ፈውዛን፣ እነ እብኑ ባዝ፣ እነ ሼክ ዑሰይሚን ሌሎችም እንደዚሁ። ወልጀማዓት አልሕዝብያ አልሙዓሲራ እንደዚሁም አዲስ የዚህ የዘመን የሆኑ ሕዝብያ ጀማዓቶች አሉ። በእነሱም ላይ እንደዚሁ ቡድንተኝነት እየታየባቸው ጎጠኝነት የታየባቸው ቡድኖች ላይ እንደዚሁ ምላሽ ሰጥተዋል። ለምሳሌ ኢኽዋን ላይ ምላሽን ሰጥተዋል። ኢኽዋን ላይ ምላሽ የሰጡ ዑለሞቻችን በርካቶች ናቸው። ለምሳሌ እነ ሼኽ ሙሐመድ ናስርዲን አልአልባኒ ከዛም ቀጥሎ እነ ሼኽ ሳሊሕ አልፈውዛን፣ እነ ሼኽ ሳሊሕ አል ሼኽ፣ እነ ሳሊሕ አልሒዳን እና إلى آخره በጣም ብዙዎች ናቸው። በእነዚህ ላይ ምላሽን ሰጥተዋል። ለምሳሌ ሼኽ መሐመድ ናስርዲን አልባኒ ليس صوابا أن يقال إنهم من أهل السنة፣ ትክክል አይደለም እነሱ ከአህሉ ሱናዎች ናቸው የሚለው ነገር፣ لأنهم يحاربون السنة፣ እነሱ ሱናን ይዋጋሉ ነው ብለዋል። ፈውዛን ከነሱ መንሃጅ የጸዱ መሆናቸውን በግልጽ ቋንቋ አስፍረዋል። ሼኽ ሳልሕ አልሒዳን ጠንከር ያለ ንግግር በሳቸው ላይ በእነሱ ላይ ተናግረዋል። ሼኽ ሳልሕ አልሼኽ እንደዚሁም ሌሎችም በርካቶች፣ ለምሳሌ ያህል ለናሙና ያህል ጠቀስን እንጂ በርካቶች ናቸው። المخالفة የሚጻረሩ የሆኑ لهدي النبي صلى الله عليه وسلم የነቢዩን መንገድ የሚጻረሩ የሆኑ ባካሄዳቸው፣ وهدي أصحابه የባልደረቦቻቸውንም እንደዚሁ የነቢዩን ባልደረቦች መንገድ የሚጻረሩ የሆኑ፣ አዲስ ነገሮችን በማምጣት የተጻረሩ የሆኑ ያንን መንገድ ማለት ነው። ወረዱ ምላሽን ሰጥተዋል። على كل من خالف السنة ሱናን የተጻረረ ላይ በአጠቃላይ ምላሽን ሰጥተዋል። وهدي السلف الصالح የመልካም ሰለፎቻችንንም መንገድ የተጻረረ ላይ ምላሽን ሰጥተዋል። في قليل أو كثير ብዙም ላይ ትንሽም ላይ ቢሆን ማለት ነው። የተጻረሩበት ነገር ትንሽም ቢሆን ምላሽን ሰጥተዋል። የተጻረሩበት ነገር ብዙም ቢሆን ምላሽን ሰጥተዋል። የሚታለፍ ነገር አይደለም። የነቢዩን عليه الصلاة والسلام መንገድ መንቀፍ፣ የእሳቸውን መንገድ ትቶ ሌላ መንገድ ይዞ መሄድ አንድ ቦታ ላይ የሚሆን ሁለት ቦታ ላይ ምላሽ ሊሰጠው የሚገባ ትልቅ ጥፋት ነውና፣ ግን إذا علموا بذلك ይህንን ባወቁ ጊዜ ነው። ደግሞ ይሄ የሚሆነው نصرة لدين الإسلام የእስልምናን ሃይማኖት ለመርዳት እንጂ ስሜትን ለመርዳት፣ ነፍስያን ለመርዳት ወይ ደግሞ ለነፍስያ ለመበቀል ብለው ያደረጉት ነገር አይደለም። እዚህ ላይ ጥንቃቄ የሚያስፈልገው ይሄ ነው። እንግዲህ አንዳንድ ሰዎች ምላሽ ሲሰጡ ወይ እነሱ ስለተነኩ ወይ ሸኾቻቸው ስለተነኩ መጽሐፍቶቻቸው ስለተነኩ የሸኾቻቸው መጽሐፍቶች ስለተነኩ ይሆናል ምላሽን የሚሰጡት። ለምሳሌ ምላሽን አትስጡ፣ እንዲህ አይነት ንግግሮች ተገቢ አይደሉም፣ ልብን ያደርቃሉ ብለው የሚሉት ኢኽዋኖች እንኳን ራሳቸው ቀን ተሌት ሰለፊዮች ላይ ምላሽን በመስጠት ተወጥረው እንመለከታቸዋለን። ዞሮ ዞሮ ይሄ ነገር ሁሉም አለበት። በሌላው ላይ ምላሽ የማይሰጥ ወይ ደግሞ ተጻርኖኛል ብሎ በሚያስበው ላይ ምላሽ የማይሰጥ አንድም አንጃ የለም። ግን የትኛው ምላሽ ነው ትክክለኛው ነው እንጂ ሁሉም ምላሽ ይሰጣል። ኢኽዋን ምላሽ ይሰጣል፣ ሶፊያ ምላሽ ይሰጣል፣ አሻዒራ፣ ጀህሚያ፣ ሌሎችም እንደዚሁ ምላሽን ይሰጣሉ። ثم إن هؤلاء العلماء السلفيين ደግሞ እነዚህ ሰለፊ የሆኑ ዑለሞች المعاصرين አሁን ያሉ በዚህ ዘመን ያሉ ማለት የዚህ ዘመን እና አሁን ባይኖሩም ትንሽ ቀደም ብለው የሞቱትም እንደዚሁ ሙዓሲሮች ናቸው፣ በዚህ ዘመን ላይ የነበሩ ለማለት ያህል ነው። الذين እነዚያ ردوا على رموز المبتدعة የሙብተዲዓዎች ሩሙዞች ትልልቅ መሪዎች ላይ في هذا العصر በዚህ ዐስር ላይ صاروا ሄደዋል። على المنهج الصحيح በትክክለኛው መንሃጅ ላይ ሄደዋል። ወወሱ ምንድነው የሄዱበት መንገድ? عدم الموازنة ሙዋዘና የሚባል ሚዛን የሚባል ነገር አለመኖሩ ነው። ማመዛዘን የሚባል ነገር بين الحسنات والسيئات ሐሰናትና ሰይአትን መልካም ነገሮችና መጥፎ ነገሮችን ማመዛዘን የሚለው ነገር ውስጥ አልገቡም። እነሱ ራሳቸው ምላሽን ሲሰጡ እገሌ ላይ ለምሳሌ ቀርዷዊ ላይ ምላሽን ሲሰጡ አይ መልካም ነገር ነው የምናውሳለት ብለው እዛ ውስጥ መግባት አለብን ብለው አላሉ። ይህንን ነገር ግድ አላደረጉትም ነው። وهو عدم الموازنة بين الحسنات والسيئات ومن أحسن ما ألف في ذلك በዚህ ውስጥ እኮ እንደው ከተጻፉት ነገሮች ውስጥ እጅግ ያማረው ያኒ ይሄ ሙዋዘና የሚባል ነገር እኮ ግድ አይደለም ተብለው ከተጻፉ ነገሮች ونال ያገኘ استحسان العلماء የዑለሞችን እንግዲህ ማሳመር ያኒ መልካም ነው ብሎ ማለት ምስክርነታቸውን ያገኘ هو እሱ ኪታብ منهج أهل السنة والجماعة في نقد الرجال والكتب والطوائف የሚለው الشيخ العلامة الدكتور ረቢዕ ብን ሃዲ ዑመይር አልመድኸሊ የሳቸው መጽሐፍ ነው። وقد أيد በእርግጥ አጠናክረዋል منهج النقد الذي ذكره الشيخ ረቢዑ ሼኽ ረቢዕ ያወሱትን እኮ ይሄ የነቅድን የትችትን መንገድ እኮ አጠናክረውታል። እነማን? أبرز علماء هذا العصر በዚህ ዐስር በጣም ግልጽ የሆኑና በጣም የታወቁ የሆኑ ዑለሞች አጠናክረውታል። ለምሳሌ ومنهم ከእነሱ ውስጥ الشيخ العلامة الإمام ዓብዱልዓዚዝ ብን ባዝ አጠናክረውታል ይህንን መንገድ። والشيخ العلامة ሙሐመድ ናስሩዲን አልባኒ እንደዚሁ ይህንን መንገድ አጠናክረውታል። የግድ መዋዘና የሚባል ነገር መወሳት አለበት የሚለው አካሄድ ብልሹ ነው ብለው፣ والشيخ العلامة ሷሊሕ አልፈውዛን እንደዚሁ አጠናክረውታል ነው።
እንደዚሁም ወገይሩሁም ሌሎቹም እንደዚሁ ከነሱ ውጭ ሌሎችም ያጠናከሩት አሉ ነው። እንግዲህ ይህንን ካልን ቀጣይ የዑለሞች አንዳንድ መልሶች ይኖራሉ። የተለያዩ ጥያቄዎች ቀርበውላቸው በዚሁ በመዋዘና ዙሪያ ላይ ማለት ነው። ይህ ቀጣዩ ትምህርታችን የዚሁ መጽሐፍ የመጨረሻ ትምህርት ይሆናል። በዛው እናጠናቅቀዋለን። ለዛሬ ዛሬውን እንጨርሳለን። ወላሁ ተዓላ አለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።